የስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። ከ2005 በኋላ ወደ አፍሪካ ዋንጫ ለመመለስ መዘጋጀታቸውን የኢትዮጵያ ሴቶች ብሔራዊ ቡድን አባላት ገለጹ። ሉሲዎቹ በመጪው ሐምሌ ወር ሞሮኮ በምታስተናግደው በዚህ ውድድር ለመሳተፍ የመጀመሪያ ዙር ማጣሪያቸውን ነገ ከዩጋንዳ ብሔራዊ ቡድን ጋር ያከናውናሉ። ዮሴፍ ሽቡዬ።
በመጪው ክረምት ሞሮኮ በምታስተናግደው የሴቶች አፍሪካ ዋንጫ 12 ሀገራት ይካፈሉበታል። የመድረኩ ተሳታፊዎችን የሚለዩ የማጣሪያ ጨዋታዎች ደግሞ ዛሬ መካሄድ ሲጀምሩ ከዩጋንዳ ጋር የተደለደለች ኢትዮጵያም ነገ መርሃ ግብሯን ታደርጋለች። ለወሳኙ ፍልሚያም ላለፉት 3 ሳምንታት በካፍ አካዳሚ ሉሲዎቹ ሲዘጋጁ ቆይተዋል።
እንደ ንግድ ባንክ ቻምፒየንስ ሊግ ጨዋታ ላይ ነበርን፣ ግን ሌሎቹ ልጆች በተለይ U20 የነበሩትም ውድድር ላይ ነበሩ። ከዛ ውጭ ያሉ ልጆች እረፍት ላይ ነበሩ። ያው ትንሽ ከባድ ያደርጓል ብዬ አስባለሁ ወደ አንዱ ሁሉንም ለማምጣት በተፈለገው ጊዜ። ሆኖም ግን ያው ልጆቹም ከእንቅስቃሴ አራቁም ነበረ። ያለውን ነገር ክፍተቶቻችን ላይና fitness በደንብ መስራት ወደ አንድ አቅጣጫ ለመምጣት ችለናል።
ከውድድር ከራቅን 7 ወር ሆነናል። ያው ያ 7 ወርም እኛን አይገድበንም ለአፍሪካ ዋንጫ ለማለፍ ማለት ነው። በጣም ተዘጋጅተናል።
ዝግጅታችን አሪፍ ነው። በተሻለ መልኩ ተዘጋጅተናል። የተሻለ ነገር ለማድረግ ነው እንግዲህ እዚህ የተሰባሰብነው።
በዚች አጭር ጊዜ ውስጥ ያለ መግባባትና መናበብ ደስ ይላል። ምክንያቱም ሁሉም አይምሮን ready አድርጎ ነው የሚመጣው፣ አዘጋጅቶ ነው የሚመጣው።
ራሳቸውን በአቋም መለኪያ ጨዋታዎች ለማየትም ከወንዶች የ16 ዓመት በታች ብሔራዊ ቡድን ጋር ተጫውተዋል።
ኮቾቻችን ባላቸው አቅም ይህንን ማድረግ ችለዋል። ግን የወዳጅነት game ከሌሎች የሴት ብሔራዊ ቡድኖች ጋር አለማድረጋችን በጣም ተጽዕኖ ይፈጥራል። በሚገባ መልኩ ደግሞ ራሳችንን እንድንፈትሽ አያደርገንም።
ሶስቱንም የወዳጅነት ጨዋታ ባይመከርም ምናልባት ወንድ ከሴቶች ጋር መጫወት በየትኛውም ዓለም ላይ የለም። ግን ስለተቸገርን ኢትዮጵያ እግር ኳስ ፌዴሬሽንም ለሀገራቶች ደብዳቤ ጽፏል። ግን የፊፋን calendar ስለሚመለከቱ አብዛኞቹ ደግሞ ምላሽ አልሰጡም እና ዞሮ ዞሮ ከወንዶች ጋር ለመጫወት ሙከራ አድርገናል።
ከዩጋንዳ አቻቸው ጋር ነገ በካምፓላ የሚጫወቱት ሉሲዎቹም የመልስ ጨዋታቸውን ጥቅምት 16 ያከናውናሉ። በደርሶ መልስ የበላይ ከሆኑ ደግሞ በሁለተኛውና የመጨረሻ በሆነው ማጣሪያ ከኬንያና ደቡብ ሱዳን አሸናፊ ጋር ይገናኛሉ። እነዚህን ጨዋታዎች በአሸናፊነት በማጠናቀቅ ከ2005 በኋላ ወደ መድረኩ ለመመለስ መዘጋጀታቸውንም ይገልጻሉ።
እቺን የአፍሪካ ዋንጫ ሁላችንም እንግዲህ ተጫዋቾች እንደምታያቸው በጣም በሞራልና በፍላጎት ነው እየሰራን ያለ ነው። ለምን ይህንን እድል ማናችንም አግኝተን አናውቅም። ገና ታዳጊ ነው በብዛት ያለው። ከዛ ነገር አንጻር የአፍሪካ ዋንጫ ላይ ለመሳተፍ ጠንክረን እየሰራ ነው።
በእርግጠኝነት ይሄ ቡድን ታሪክ ይሰራል ብዬ አስባለሁ። ውስጤም የሚሰማኝ ነገር ያ ስለሆነ ለምን ጥሩ መንፈስ፣ ጥሩ መነቃቃት፣ እንደገና ደግሞ የአሸናፊነት ስሜት ሁሉም ልጅ ላይ አለ።
ቁጭት ላይ ነው ያለው። ደርሶ መልስ ነው፣ በቃ ሄዶ ተሸንፎ መምጣት ነው። አሁን ያለው ትውልድ አዲስ ትውልድ ነው። ያንን ደግሞ ታሪክ ማየት ይፈልጋል። ዝም ብሎ መጥቶ ለመሄድ አይደለም። በቃ ያንን ለማየት ስለሚፈልግ ሁሉም ቁርጠኝነት ላይ ነው ያለው።
እንደ ቱሪስት ተመልክተን ሳይሆን አሸንፈን ለመምጣት ነው። እዚህም አዲስ አበባ ላይ በሚደረገው ነገር ላይ ከህዝባችንም ጋር አንድ ላይ ሆነን ለማሸነፍ ነው። አሸንፈን ደግሞ የኬንያን ጨዋታ ነው። ስለዚህ ያለንን አቅም ለመጠቀም ልጆቼም እኔም ዝግጁ ነን።
የ2014 ኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ዛሬም በሲዳማ ክልል ሐዋሳ ከተማ የሐዋሳ ዩኒቨርሲቲ ስቴዲየም መካሄዱን ቀጥሏል። ቀደም ብሎ በተከናወነ መርሃ ግብር ባህር ዳር ከተማ አዲስ አበባ ከተማን 3-0 በሆነ ውጤት አሸንፏል። ተመስገን ደረሰ አንድ እንዲሁም ኦሴ ማውሊ ሁለት ጎሎችን በስሙ ማስመዝገብ ችሏል። ከዛ ቀጥሎ በተከናወነው ጨዋታ ደግሞ ኢትዮጵያ ቡና ከሲዳማ ቡና ያደረጉት መርሃ ግብር 0-0 በሆናቸው ውጤት ተደምድሟል። የመጀመሪያው ሳምንት የመጨረሻ ጨዋታዎች ነገም በሐዋሳ ዩኒቨርሲቲ ስቴዲየም ቀጥለው ሲከናወኑ ሻምፒዮኑ ፋሲል ከነማ ከሀዲያ ሆሳዕና ጋር ጨዋታውን ያከናውናል። በነገው መርሃ ግብር ሻምፒዮኑ ፋሲል ከነማ የተዘጋጀለትን ትክክለኛውን የኢትዮጵያ ፕሪሚየር ሊግ ዋንጫን በይፋ በደጋፊ ፊት የሚረከብ ይሆናል። ሰበታ ከተማ ከቅዱስ ጊዮርጊስ ሌላው የመጀመሪያው ሳምንት የመጨረሻ መርሃ ግብር ነው። ሀዲያ ሆሳዕና እግር ኳስ ቡድን ለዘንድሮ ውድድር ዓመት ሁለንተናዊ ዝግጅት ማድረጉን አስታወቀ። ቡድኑ አምና ከተጫዋቾችና አሰልጣኞች ጋር ያሳለፈው ውዝግብ እንዳይከሰት ሰፊ ስራዎችን ማከናወኑንም ገልጿል። ክለቡ የ20 ተጫዋቾችን ዝውውር የፈጸመ ሲሆን ታዳጊዎችንም ወደ ዋናው ቡድን አሳድጓል። ሀዲያ ሆሳዕና ነገ ከሻምፒዮኑ ፋሲል ከነማ ጋር የመጀመሪያ ጨዋታውን ያደርጋል። ስመኝ ይርዳው።
ሀዲያ ሆሳዕና በአምናው የውድድር ወቅት በተለይ ከውድድሩ አጋማሽ ቀደም ባሉት ጊዜያት ጠንካራ ተፎካካሪ ከነበሩት ቡድኖች መካከል ነበር። ተጫዋቾች ደሞዝና ጥቅማጥቅሞች በጊዜው አልተከፈለንም በሚል ከክለቡ ጋር ቅራኔ ውስጥ ገብተው እንደነበርም የሚዘነጋ አይደለም። በአንድ በኩል አሰልጣኝ አሸናፊ በቀለ በስራዬ ጣልቃ ገብነቶች አስቸግረውኛል ሲሉ፣ በሌላ በኩል ደግሞ ክለቡ ተጫዋቾችን ለአመፅ ያነሳሳሉ በማለት አሰልጣኙን ይወቅሱ ነበር። የሁለቱ ልዩነትና ውዝግብ በአሰልጣኝ አሸናፊ በቀለ ስንብት ተቋጭቷል። በክለቡ ውስጥ ተፈጥሮ የነበረው አለመግባባት በውጤቱ ላይ አሉታዊ ተጽዕኖ ማሳደሩም የማይካድ እውነታ ሆኖ አልፏል። የቀድሞ የሐዋሳ ከነማ ተጫዋችና አሰልጣኝ ሙሉጌታ ምህረት በ2 ዓመት ኮንትራት ቡድኑን ተረክቦ ለ2014 ቤትኪንግ የኢትዮጵያ ፕሪምየር ሊግ ሲያዘጋጅ ቆይቷል።
በፊት የነበረው ቦርድ አልነበረም። አዲስ ቦርድ ስለነበረ ከእነሱ ጋር ተማምነን ተነጋግረን ሲያሳምኑኝ ነው እኔ ወደዚህ ስራ ውስጥ የገባሁት።
ሀዲያ ሆሳዕና ያደረጋቸው በርካታ ዝውውሮች ቡድኑ እንደ አዲስ የሚመሰረት አስመስሎታል።
አምና team ኡ ጠንካራ ነው። ያ team ፈርሷል already። አሁን ሶስት እና አራት ተጫዋቾች ናቸው ከ team ኡ ጋር የቀጠሉት። አሁን ሀዲያ 20 ተጫዋች አስፈርሟል። ለሀዲያ ተጫዋች ትክክል አይደለም። ለምን 20 ተጫዋች ሲያስፈርም ከ2 ዓመት በኋላ ይሄ 20 ተጫዋች ውሉ ያልቃል። ከ2 ዓመት በኋላ አዲስ team ነው።
ጠንከር ያሉ ዝግጅቶችን ሰርተናል። አሰልጣኛችንም እንደምታዩት ከዚህ ቀደም ተጫዋችም ነበረ። ከኛ ጋር ያለውን ግንኙነት እጅግ በጣም ደስ ይላል። እንደዚህ እንደውም አላየውም እስካሁን ባለው ነገር ላይ። የእሱ ደግሞ ከኛ ጋር የመቀራረቡ ነገር ጥሩ ነገር እንድንሰራ ያደርገናል ብዬ አስባለሁ። እንደ ቡድንም ደግሞ progress እያደረገ እየመጣ ያለ team ነው። ያኛው የነበረው ክፍተቶች ይደገማሉ የሚል እምነት የለኝም።
ተጫዋቹ ነው ያሳለፈ ስለሆነ እያንዳንዱን ነገር ይረዳል። እንዴት መስራት እንዳለብን ከሱ ጋር አድርጉ እያለን ያለውን ነገር በሚገባ ሁኔታ እየሰራን ነው።
ሀዲያ ሆሳዕና አምና ማለት የነበረው ነገር አሪፍ ነበር። እንትን እስኪል በደሞዝ በምናምን አንዳንድ ምክንያቶች ጉዳይ እንትን እስኪል ድረስ አሪፍ ጊዜ ነበር ያሳለፈው። ከዛ በኋላም ያው በታዳጊዎች በምን እንትን ብሎ የተሻለ ደረጃ ይዞ ነው የጨረሰው እና ዘንድሮም ያው የተሻለ ስብስብ በለቀቁት ቦታ አሪፍ አሪፍ የሚባል ስብስቦችን ሰብስቧል።
አሁን የተለመደው አንድ ተጫዋች ጥሩ የሆነ ለአንድ ዓመት ነው የሚፈርመው። ከአመት በኋላ ደግሞ ወደ ሌላ ቦታ ይሄዳል። ትክክል አይደለም ይሄ መንገድ ብዬ ነው የማስበው። ወጣቶች ላይ ከታች መስራት እምነት ቢኖረን ለውጥ ይኖረዋል ብዬ ነው የማስበው።
ዘንድሮ ራሱን አጠናክሮ ለውድድር መቅረቡን የሚገልጸው ሀዲያ ሆሳዕና ከፈጸማቸው ዝውውሮች በተጨማሪ 10 ታዳጊዎችም በዋናው ቡድን የመካተት እድልን አግኝተዋል።
Team ህን ገንብተህ ዘላቂ የሆነ ውጤትም እንዲኖርህ ግንባታው በወጣቶች ላይ አድርገህ የተሻለ ነገርም ለመስራት ሁለት ሶስት ተጫዋቾች ክፍተቶች ላይ የሞላ ብትሄድ ነው advantage ኡ።
አሁን የፈረሙትም midfield ኦች ፈጣሪ midfield ኦች ናቸው። ከአጥቂ ጀርባ ጥሩ ጥሩ midfield ኦች ስላሉ ዘንድሮ የተሻለ ግብ አግቢ ሆኜ የምጨርስበት ነው። ታዳጊዎችም ደግሞ ያው ከልምድ ካላቸው ደህና ነገር እየተማሩ ነው።
የክለቡ ስራ አስኪያጅ አቶ አባተ ተስፋዬ አስተማማኝ የፋይናንስ ምንጮች በመዘርጋት ቡድኑ ከስጋት ነፃ ሆኖ እንዲጫወት ለማስቻል እየተሰራ ስለመሆኑ በስልክ ለኢቲቪ ገልጸዋል።
መሟላት ያለባቸው ነገር ተሟልተው ስፖርተኛው ተረጋግቶ የማይቀመጥበት ምንም ምክንያት የለም። ህግ ከወጣ በቃ ህግ ነው። በቃ በዛ መስመር ውስጥ ነው ሁሉም መሄድ ያለበት የሚል እምነት ነው ያለኝ።
የብሔራዊ ቡድን ውድድሮችን ላለፉት ዓመታት ሲያካሄድ የቆየው የባህር ዳር ስቴዲየም የዓለም ዋንጫ ማጣሪያና የአፍሪካ የክለቦች ሻምፒዮና ውድድሮች እንዳይካሄዱበት ማገዱን ካፍ አስታወቀ። የባህር ዳር ስቴዲየም መመዘኛዎችን ሙሉ በሙሉ ባለመሟላቱ በገደቡ ውድድሮች እንዲያስተናግድ መደረጉ የሚታወስ ነው። ሰሞኑን የባህር ዳርና ሌሎች ስቴዲየሞችን የገመገሙት የካፍ ክለብ licensing ኃላፊ መሐመድ ሳዳት ለተመሳሳይ ስራ ወደ ኬንያ ማቅናታቸው ተገልጿል። ኢትዮጵያ ከጋና ጋር ላለባት የማጣሪያ ጨዋታ ከነገ በፊት በየትኛው ሀገር ሜዳ መጫወት እንዳለባት እንድታሳውቅ የተጠየቀ ሲሆን ይህ ካልሆነ በገለልተኛ ሜዳ እንድትጫወት ካፍ የሚወስን መሆኑን አስታውቋል። የባህር ዳር ስቴዲየም ሜዳና አስፈላጊ ግብዓቶች አለመሟላቱ የቡድኖችና የጨዋታ አመራሮች፣ የሕክምና ክፍል፣ የተመልካች facility፣ VIP ና የመስተንግዶ ማቅረቢያ አለመኖር፣ ሚዲያ ቦታና የልምምድ ሜዳዎች አለመሟላት ለእገዳው በምክንያትነት ተገልጿል።